እውነት ያንን ጨለማ ካየው በኋላ ብጽፈው ወይም መጽሐፍ ሲኦልን በደንብ አድርጌ ጨለማውን መግለጽ ይችል ነበር።
ምንም አይነት አየር የማያስገባ ኮንቴነር አላቸው። እዛ ውስጥ አስገቡን። አንዳንዶቹ faint አደረጉ።
በማህፀኗ እንጨት ልከውባት መቀመጥ ሁሉ የሚሳናት ልጅ ማቃታ ነበረች ማዕከላዊ።
ከ12 ዓመት ህፃን እስከ 90 ዓመት ሽማግሌ፣ የ7 ወር ነፍሰ ጡር ጭምር ከኛ ጋር እስረኛ ነበረች።
ዝናብ ሲመጣ ዝናብ እንደዚህ ጨርቅ ከላይ ላይ የነበረው ልብስ አንስቼ ሸንኬሎ አለችኝ፣ እሷ ላይ ነው እንደዚህ ብዬ ተቀምጬ ሽንት ቤት እየተንፋቀቅኩ የሚለው።
ሰው የራሱን ወገን በአልጋ መወጣጫ የብረት መሰላል ውስጥ አስገብቶ ይሰብራል እግር።
እንዴትስ ጭንቅላቴ ያስባል? እንዴትስ ልቤ ይመታል? እንዴት ዝም አላልኩም? እንዴት አልሞትኩም?
ራቁቴን ተደርጌ እዛ ውስጥ በጭንቅላቴ ከተውኛል። ነው ለምሳሌ
ለረጅም ጊዜ እጄን በማሰራቸው የተነሳ እጄ ላይ የገባው እንትን የጎረጎደና የሰራው ነገር ነበረ።
አወቅኩባችሁ አልኩኝና ልሮጥ ሞከርኩ። እዛ ያዙ፣ መኪና ላይ ወረወሩ።
የኦነግ ባንዲራ እና አንዳንድ መጽሐፎችን ደብቆ ይዞ ነበር እሱ። ልክ ፖሊሶች ሲገቡ እና ደህንነቶች ሲገቡ ባንዲራውን ወደኛ በተነ ማለት ነው። ልክ መጀመሪያ ተዘጋጅተንበት ባንዲራ እንደያዝንና ለኦነግ ስብሰባ እያረግን ለማስመሰል ማለት ነው። ከዛ በኋላ ፖሊሶቹ ገብቶ ጠመንጃ ደቀኑብን። ከዛ እኛም ፈርተን ምን ምናምን በቃ ገቡ፣ በዱላ ደበደቡን። መሬት ላይ እጃቸው ወደ ላይ ምናምን አሉ። ብዙ ልጆች ተፈናከቱ። ብዙ ልጆች መስታወት ምናምን በር ላይ ወዳድቆ ቆረጣቸው። ብዙ ስቃይ ደረሰብን ማለት ነው እዛ ቦታ። ከዛ
ሌባ አይደለም፣ ዋና አሸባሪ ነህ። አማራ ክልልም እንትን ባህር ዳር ላይ ምናምን በተለያዩ ሰዓቶች አድማዎችን ምናምን ስታስደርግ ከኤርትራ ደርሰህ መጣህ ምናምን እንደዛ አይነት ወሬ አወሩ።
ብዙ።
ፈቃደኛ ባልሆን ወይ ቤተሰቦቼ ተጠርቶ ቤተሰቦቼ ተመክሮ ቤተሰቦቼን አነጋግሮ ሕክምና ወይ surgery መደረግ ነበረበት። ይሄ ከባድ ሕክምና ስለሆነ ቤተሰቦቼ ባልተጠሩበት፣ እኔ አንድ ሰው ባላየኝ የሚታይበት ቦታ አይደለም፣ በድብቅ ቦታ ነበርኩ። እኔ የተኛሁበት ቤት አንድም ሰው አይገባም ከፖሊሶችና ከተወሰኑ ሐኪሞች በስተቀር። እና እኔ በቃ ማደንዘዣ ይወጉኛል። ከዛ ሲነቃ እንደገና መልሶ ይወጉኛል። በዛ ሁኔታ ነው እግሮቼን የቆራረጡት።
እኔ
ጅማ ቤተክርስቲያን እንደዚህ ተቃጠለ የሚባለውን case የሚያውቅ ሰው አንቺ ታውቂያለሽ፣ ሂደሽ ፖሊስ ጣቢያ እነዚህ ነገሌ ነገሌ የተባሉ ሰዎች ናቸው ጅማ ቤተክርስቲያን ያቃጠሉት። ከዛም በኋላ እሱን የሚያውቀውን ሰው ደግሞ እንዳይናገርባቸው ገደሉት በይ ነው የተባልኩት። በሰዓቱ 1 ሰዓት ተኩል አካባቢ ነው ፖሊስ ጣቢያ የሄድኩት። እስከ ሌሊቱ 7 ሰዓት አስቀመጡኝ። ከወንጀል ምርመራ ፖሊሶች ይመጣሉ ይላሉ፣ ብዙ ኃይል ይገባል ይወጣል ምናምን፣ ልዩ ትርምስ ነው የነበረ። እኔ ምን እንደሚደረግ አልገባኝም። 7 ሰዓት አካባቢ ጥቁር መኪና እንደ እቺ ከኋላ ፒካፕ አይነት ሆና ጥቁር መኪና ይዘው መጥተው ጭነውኝ ይዘውኝ ሄዱ። እኔ ቦታው ራሱ የት እንደሆነ አላውቅም። መሽቷል፣ ጨለማ ነው። እየመቱ እየደበደቡ ነው የሚወስዱት። ከኋላ እጄን ወደ ኋላ አስረውኛል። ማዕከላዊ ፖሊስ ጣቢያ ነው ያስገቡኝ።
ቤተሰብም የት እንዳለን
ራሴን ያየሁት።
መጀመሪያዎቹ አንድ አመት በጣም አደገኛ ከሚባሉ ወንጀለኞች ጋር ነው የታሰርነው እና በጣም ከባድ ነው። ከዛ በኋላም ያው ወደ ዝዋይ ነው የሄድኩት። ዝዋይም እንደገና አሁንም ገለልተኛ የተባለ ቦታ ከሌላው እስረኛ በተገለለ መልክ ነው የታሰርነው እና ያም የማይመች ነው።
ቀን እንዳንድ
ቁጭ አድርጎኝ ራቆቴን ተናገር ይባላል። እንደዚህ ወደዚህ ዞሬ ተናገር ይባላል። ይሄ አሁን የምታዩ ቀዳዳ ሶስት ሶስት ቀዳዳ አለ፣ እዚህም እዚህም ቀዳዳ አለ። ተመሳሳይ ነው የሚመስለው እና እዚህ ላይ ምንድን ነው የሚገጠመው? ካሜራ አለው። የ security ካሜራ ነው። እንደዚህ ቀዳዳዎቹ እዚህ ውስጥ ሁሉም ላይ አይደለም የሚገጠመው፣ ግን ተመሳሳይ በቃ የተቀደደ ነገር እንዲመስል ተደርጎ ከሶስቱ ወይ ከስድስት ነው ያለ፣ ከስድስቱ ወይ ሁለቱ ወይ ሶስቱ ላይ ነው ካሜራ የሚገጠመው እና ብዙ ሰው አቅም ያው ዝም ብሎ ይናገራል ከደብደባ በኋላ ማለት ነው። እንደገና ደግሞ እዚሁ ሊሾ ላይ ታስሮ ሌላ ማሽን ነገርም አለ። ማሽን ነገር የሚመጣና እዚህ አይን ታስሮ የሆነ ነገር የሚደረግ ነገር አለ። ማሽኑ ምን አይነት እንደሆነ አላይም። Already dark ነው። ነገር ደግሞ ስለታሰርኩኝም ከዛ ማሽኑን ማጠበቅና ማላላት ማሰቃየት ከዛ መናገር ነው ምርመራ ሁኔታ የነበረው።
እዛ ውስጥ ምግብ እያ
እኔ ጨለማ የቆየሁት ሁሉ ጨለማ ቤት ነው የቆየሁት። ተሰንጥቆ የቀረ ነገር የለም፣ እንዳለ ይሄ ተነስቶ ነበረ። ብረት ገብቶ።
ሄደው የሚታወቀው ማዕከላዊ ነው። እዛ ሄዳሉ፣ አላየንም፣ ምንም የለም ይላሉ። ሌላ ፖሊስ ጣቢያ ሄዳሉ። ምኒልክ ሆስፒታል፣ ጳውሎስ፣ በእያንዳንዱ ሬሳ ቤት ገብቶ ሬሳ እያገላበጡ ፊታቸው እንደዚህ እያዩ እኔን እየፈለጉ ነበር እና መጨረሻ ላይ ተስፋ ቆርጦ በየቦታው ደግሞ ሰው ተገሎ ሲጣል ስለነበረ እየፈለጉ በቃ እዚህ ሰው የሞተ ሰው ተገኘ ሲባል ሄዶ ፊቱን ነው የሚያዩት። እኔ አይደለም።
የተፈረደብኝ እንግዲህ በአራት ወንጀል ነው። አንደኛው የሱዳን የግንቦት ሰባት